የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ለኢትዮጵያ ከዚህ ቀደም ከተደረጉ ጉባኤዎች የተለየ ነው። ኢትዮጵያ ጠል የሆነ አስተሳሰብ ያላቸው ሀገራት ጉባኤው በኢትዮጵያ እንዳይካሄድ ብዙ ጥረት ቢያደርጉም በኢትዮጵያ የዲፕሎማሲ አሸናፊነት ከተጠናቀቀ በኋላ የሚደረግ ነው። አዲስ አበባ የአፍሪካ ህብረት የመሪዎች ጉባኤን ታካሂዳለች። ለዚህም የተለያዩ ዝግጅቶች በመደረግ ላይ ናቸው። የመሪዎቹ ጉባኤ በአዲስ አበባ መካሄድ በተለይም በኮሮና ቫይረስ ምክንያት ተዳክሞ ለቆየው የሆቴልና ቱሪዝም ዘርፍ ትልቅ መነቃቃትን ይፈጥራል ተብሎ ተስፋ ተጥሎበታል። ታዲያ በአፍሪካ መዲና አዲስ አበባ በሚካሄደው የመሪዎች ጉባኤ ላይ ለመሳተፍ የሚመጡ እንግዶችን ኢትዮጵያዊ በሆነ የእንግዳ አቀባበል ባህል ለመቀበል መዘጋጀታቸውን ነው የሆቴል ባለሙያዎች የሚገልጹት።
ወንድሞቻችንን አፍሪካውያኖችንን ለመቀበል ትልቅ ዝግጅት አድርገናል። የተወሰኑ ሀገሮች ቅድመ reservation ወይም booked አድርገዋል። ከበፊቱ በተሻለ ንቅናቄ አድርጎ ዝግጅት አድርጎ ለመቀበል ready ነን ማለት ነው።
የመጡት እንግዶች ያው እንደ ቤታቸው ተሰምቷቸው፣ ሀገራችን ላይ እንደ ቤታቸው ተሰምቷቸው፣ በእኛ ሆቴል በሚኖራቸው ቆይታ ውስጥ ሆቴሉ ጥሩ ስሜት ተሰምቷቸው እንደ ቤታቸው ቆጥረው እንዲሄዱ ለማድረግ ከፍተኛ ዝግጅት ነው የምናደርገው።
በአሁኑ ወቅት ጉባኤው በኢትዮጵያ መከናወኑ በተለይም ለሆቴልና ቱሪዝም ዘርፍ ፋይዳው የጎላ መሆኑንም ባለሙያዎቹ ገልጸዋል።
የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ መደረጉ መጀመሪያ ደረጃ የሀገራችንን የሰላምና ደህንነት ያለው መሆኑን ከማረጋገጡን ባሻገር ኢኮኖሚ ጠቀሜታውም ለሆቴሎች ለሀገሪቷም የውጭ ምንዛሪ ገቢ ያስገኛል እና ትልቅ ጠቀሜታ ነው ያለው።
አፍሪካ ህብረት ስብሰባ ሲካሄድ እኛ በተለየ ሁኔታ ነው የምናየው። ከሆቴላችን ከሚያገኘው ገቢና ሰራተኞቻቸው ከሚጠቀሙት ጠቀሜታ ብቻ አንጻር አይደለም የምናየው። በሀገር ደረጃም ከፍተኛ ጠቀሜታ አለው። የሆቴል ኢንዱስትሪው መነሳሳት እንዲፈጠር ያደርጋል። በገቢም ደረጃ ብዙ ጠቀሜታ አለው። እኛም እንደ ሆቴል ገቢያችንን ይጨምርልናል፣ እንዲሁም ደግሞ መነሳሳት ይሆንልናል። ስራዎችም የበለጠ በቀጣዩ ያለን ጊዜ በሰፊው እንድንሰራ ይረዳናል።
የቀደሙ ልምዶችን በመጠቀም በመሪዎቹ ጉባኤ ላይ በተለይም የኢትዮጵያ ባህልና የእደ ጥበብ ውጤቶችን ጭምር ለማስተዋወቅ የሚያስችሉ አጋጣሚዎችን በመጠቀም ተቀዛቅዞ የቆየውን የሆቴልና ቱሪዝም ዘርፍ ለማነቃቃት መስራት እንደሚገባ ነው የዘርፉ ባለሙያዎች የሚናገሩት።
አንዳንድ ጊዜ በኮቪድ ቱሪዝሙ ተጎድቷል ስንል ከሱ ጋር የተያያዙ በሙሉ ሴክተሮች ናቸው የሚጎዱት። አሁን እኔ አንዳንድ ጊዜ ፕሮጀክቶች ያሳስቡናል፣ ትልልቅ ኢንቨስትመንቶች ያሳስቡናል። ግን በእደ ጥበብ ሙያ የተሰማሩት እስቲ ያዘጋጀነው ትልቅ display አለ ወይ፣ ዝግጅት አዘጋጅተናል ወይ? ምክንያቱም አሁን ስብሰባው በሚደረግ ጊዜ እንዴት አድርገው ነው display የሚያደርጉት? ምን አይነት የጉብኝት ፕሮግራሞች ተዘጋጅተዋል? ወዴት ይሄዳሉ? ምን አይነት ፕሮግራሞች አሉ? በከተማ ውስጥ አዳዲስ event ኦች አሉ ወይ? በተለይ ከቢዝነስ ጋር ግንኙነት ያላቸው event ኦች አሉ ወይ የሚለውን ማሰብ ያስፈልጋል። ስለዚህ ጥሩ አጋጣሚ ነው፣ ጥሩ እድል ነው የሚፈጥርልን።
ጉባኤው የኢትዮጵያን ገጽታ ዳግም ለመገንባትና በሀገሪቱ ያለውን የቱሪዝም እምቅ ሀብትና የኢንቨስትመንት አማራጮችንም ለዓለም ለማሳየት መልካም አጋጣሚ እንደሚፈጥርም አቶ ቁም ነገር ተናግረዋል።
የሀገሪቷን የቱሪዝም እምቅ ሀብት የኢንቨስትመንት አጋጣሚዎችን የምናብራራበት አጋጣሚ ይፈጥርልናል ማለት ነው። ስለዚህ ከየአገሩ መሪዎች ጋር ተከትለው የሚመጡ journalist ኦች፣ international journalist ኦች የሚመጡበት አጋጣሚ ነው። ይህንን እድል እንዴት እንጠቀምበት ነው። ምክንያቱም information ኣችንን ማስተላለፍ ከብዶን የነበረው የምንቸገረው ዛሬ ነው እድላችን ማለት ነው።
ከዚህ ትልቅ ጉባኤ ጎን ለጎን የሀገሪቱን ኢኮኖሚ ሊያነቃቁ የሚያስችሉ የቢዝነስ ኮንፈረንሶችን ማዘጋጀትም ተገቢ መሆኑ ተጠቁሟል።